በሌላ ሐዲሳቸው፣ ይህ የቁርአን አያ ነው። በረሱል ደግሞ ዓለይሂ ሰላቱ ወሰላም ሐዲስ አልሙስሊሙ አኹል ሙስሊም፣ ሙስሊም የሙስሊም ወንድሙ ነው አሉ። ዳሎቻ አላሉም ከጦራ ጋር፣ አልቾን አይደለም ከቅበት ጋር የጠሩት። አልሙስሊሙ አኹል ሙስሊም የትም ሀገር ይኑር፣ የትም ሀገር ይኑር። ሲጀመር ደግሞ ሲወለድ ራሱ ኩሉ መውሉድ ዩለዱ ዐለል ፊጥራ፣ ሁሉም የሰው ዘር ሲወለድ ወንዱም ሴቱም በፊጥራ በኢስላም ነው የሚወለደው። ወላጆቹ ናቸው እንጂ አሉ የሚከረብቷቸው። ፈአበዋሁ ዩሐዊዳንህ አው ዩነስራንህ አው ዩመጅሳንህ፣ እነሱ ናቸው መስመር አስለቅቀው የሚያሳድጓቸው። ኩትኳቶውን አዛብተው ይኮተኩቱና ያሳድጓቸው ያጠሟቸው ይሆናል እንጂ ሁሉ ሲፈጠር ይሄ አጥማሚውም ራሱ ናንተ እንዲህ ነህ የሚለውም ራሱ ሲወለድ የተወለደ ዕለት እትብቱ የተቆረጠች ዕለት በእስልምና ነው የተወለደው። አላህም በቁርአን እንዳስቀመጠው በሱረቱ ሩም 30ኛው አያ ላይ ፈአቂም ወጅሀከ ሊዲን ሐኒፋ ፊጥረተ ላህ አለቲ ፈጠረ ናስ ዐለይሃ ላ ተብዲለ ሊኸልቂላህ ዛሊከ ዲኑ ልቀይም ወላኪነ አክሰረ ናስ ላ ያዕለሙን። ፊትህን ወደዛች ወደ ቀጥተኛዋ መንገድ፣ ወደ ኢስላም፣ ወደ ተውሒድ፣ ወደ ጀነት አቅጣጫ አዙር። ጀነት የሚገኘው በተውሂድ ነው። ፊጥረት አላህ፣ ያቺ መንገድ ማለት የአላህ ፊጥራ ነች አለ አላህ ስብሓነሁ ወተዓላ። አለቲ ፈጠረ ናስ ዐለይሃ፣ ሰዎችን በእሷ ላይ የፈጠረባት የሆነች መንገድ ናት አለ። ላ ተብዲለ ሊኸልቂላህ፣ አላህ ይህን ፊጥራ አስተካክሎ እያለ የአላህን ፊጥራ ግን እንዳትቀይራል፣ እንዳትለውጥ በምንም መልኩ፣ በምንም መልኩ የአላህን ፊጥራ መለወጥ የአላህን ወቀሳ ያስገኛል፣ የአላህን ቁጣ ያመጣል፣ ወደ ቅጣቱ እንዳረጋለን ማለት ነው። ይህ ከመሆኑ በፊት አላህ ባዘዘን መልኩ መገኘት ነው። የአላህ ትእዛዛቶች ከእኛ አቅም በላይ አይደሉም። አቅማችንን ስለሚያውቀን እሱ እኛ ከምናውቀው በላይ የእኛን አቅም አላህ ያውቃል። ለአቅማችን ተስተካካይ የሆነ ምቹ ከሆኑት ነቢዩ ጋር ዓለይሂ ሰላቱ ወሰላም ምቹ ከሆነ ቁርአን ጋር ነው እኛን ያገናኘን። የቀረብን ነገር የለም። እኛ ጋር የቀረው ብዙ ነው። በቁርአን ጉዳይ ላይ ስንተያይ በርካቶች አባቶች፣ ዋጆች፣ ታላላቆች ወንድሞች ማለት ነው ሲጠየቁ የልጆቻቸውን መቅራት ነው የሚናገሩት። የልጆቻቸውን መድረሳ መሄድ ይናገራሉ። የተጠየቀው አንተ ነህ ዋጆ አቦ አቱነን ተሳሌ ገጋሙዋ ቁርአኒ አይኔዋ አይኔን ያለ አይኔን ያለነ እኛዋ ቁርአኒ አይኔን ያለነይ ተራከብናና ቅጦኔዴ ተፍሲረኪ ቀርብናላ በሳምንት ሸሽ አያም ቢታይ መስጊድ የቁርአን ተፍሲር አለ። በአቡበክር መስጊድ አንኩ፣ በዑስማን አንኩ፣ በገና መስጊድ አለ። ገነ ገና የዲን ትምህርት አለ። ፈጅር ሰላት የውመል ጁምዓ ብቾ ቲቀር ከፈጅር ሰላት ዞፍ ኪታብ ደርስ አለ በአቡበክር መስጊድ በኡስታዝ ቻ በዓሊም ቻ ባይተን አላህ ያቻለኒ ገግም ያሽ ያግረጉን። ግን እኛ ቀርበን እየተማርን ነው። ካላወቅነው ቁርአኑን ሐዲሱንም ካላወቅነው ኢስላም ውስጥ የታዘዙ ተግባራቶችን አሟልተንና አሳምረን መስራት አንችልም። እስከ መቼ ድረስ ከሰው አይተህ ትሰራለህ? እስከ መቼ ድረስ ሰው ጠይቀህ ትሰራለህ? በእርግጥ መጠየቅ ያለ ነው። ማናውቀውን እንድንጠይቅ አላህ በቁርአን አስቀምጦልናል። ይሁን ችግር የለም። ግን ሁሌም ነው እንዴ ጠያቂ መሆን? ሁሌም በአላዋቂነት እንኖራለን። አሊፍን ልጆች እንደጀመሯት አሊፍ ብለን መጀመር ያስፈልጋል። ያልጀመርን ከሆነ ከጀመርንስ አስተካክለን መቅራትን መልመድ አለብን። እየቀራን ከሆነስ መቀጠል አለብን። ጥሩ ነው እውቀቱ እኔ ጋር አለ ብለን የምንተማመን ከሆነ ሌሎችን ማስተማር ግዴታ ነው፣ ወንዱም ሴቱም። እዚህ ነገር ላይ ልንበረታ ይገባል። እያንዳንዳችን አላህ ነው ኃላፊነት የጣለብን። ኢና አረድና አልአማነተ ዐለ ሰማዋት ወልአርድ ብሎ ሱረቱል አሕዛብ የመጨረሻው አያ አካባቢ ላይ ማለት ነው። አማና ተሸክመን ነው የተቀመጥነው። ስላልከበደን አይደለም፣ እንደ ኩንታል ስላላየነው አይደለም። የማይታይ አማና፣ ከባድ አማና እኛ ላይ አለ። ታላቁ ረሱል ዓለይሂ ሰላቱ ወሰላም መልእክታቸው በሙሉ እኛ ላይ አማና ነው።
ኡሲኩም እያሉ የተናገሯቸው ንግግሮች በርካቶች ናቸው። እተቁላህ እያሉ የተናገሩት፣ ኸይሩኩም ኸይሩኩም ኸይሩኩም፣ በላጫችሁ በላጫችሁ ይህን ያደረገ ነው። ይሄ ሁሉ አማና ነው እኛ ላይ። ሁሉም ነገር አማና አደራ ነው፣ ልንወጣው ይገባል። በምን መልክ? መስተጣዕቱም ባለን ሁኔታ አላህ ስብሓነሁ ወተዓላ ፈተቁላህ መስተጣዕቱም፣ እሱ ያዘዘንን ትእዛዛት በቻልነው መጠን ሁሉ ነው የምንተገብረው። የግዴታ ተግባራቶችን ደግሞ በችሎታችን መጠን ነው አድርጎ ያስቀመጠው። እኛም ሳንጠይቅ ይሄ እኮ ትንሽ ከእኔ ላይ ይበዛብኛል እኮ ሳንል ማለት ነው። እንደ ዶክተሮቹ መድኃኒት እንኳን አለ የዶክተሮቹ መድኃኒት እንኳን አንዳንዱ አይ ይሄኛው ጨጓራ ስላለብኝ ያመኛል ካለም ይቀይራል። አያውቁም ነበረ ማለት ነው። አላህ ቀድሞ አውቆ ነው እኮ የፈጠረን እኛ ሁለመናችንን አውቆ እኮ ነው ከነ ቁመና፣ ከነ አሻራ፣ ከነ ማንነት ቅርጻችን፣ ከነ ፍላጎታችን ጭምር፣ ከነ እምንሞትበትና ከምንቀበርባት ቦታ ጭምር አውቆን ነው ያመጣን የፈጠረን። ለሱ መሆን ግድ ይላል። ወአኒቡ ኢላ ረቢኩም ወአስሊሙ ለሁ፣ ወደ ጌታችሁ ተመለሱ ይላል። በተውበት በይቅርታ ጥየቃ ለሱ ቅኖች በመሆን ወደ አላህ መመለስ ግዴታ፣ ወንዱም ሴቱም፣ ሀብታሙም ድሃውም፣ ዓሊሙም ተከታዩ ሁላችንም ላይ ኃላፊነት አለብን። ጀዐለኒ ላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነ።